የነበረው አክብሬ ነው እንጂ ተሳድቤበት ዘፍኜበት አይደለም። ስድብ አልተሳደብኩም። የአምልኮ ሰላምታ ለቅድስት ድንግል ማርያም አይሰጥም እያልኩ ነው። የመጀመሪያ ሰላምታ የአምልኮ ሰላምታ ነው። እንደምን አደርክ ሲባል የአምልኮ መልስ ነው ያለው። እግዚአብሔር ይመስገን የሚል መልስ ነው የሚጠበቀው። የእናትና ልጁ ስህተት ነው። ስህተት፣ ትልቅ ስህተት። የአምልኮ ሰላምታ ለቅድስት ድንግል ማርያም አይሰጥም። ስህተቴን አረምኩኝ። አየህ፣ ወንጌል ስታቅ ከስህተት ትማራለህ። የአምልኮ ሰላምታ አይሰጥም። ስለዚህ ያንን ነው የምልህ። ሰው ስታስገድልበት ነበር። አዎ ብዙ ሰው አለቀ አይደል? በዮኒ ማኛ፣ ዮኒ ማኛ ነግሮኝ ኢትዮጵያ ላይ ሰው አጠፋው ያለ ሰው አለ አይደል? ዮኒ ማኛ ብሎኝ ተገዳደልኩ ያለ ሰው አለ አይደል? ኢትዮጵያ ላይ። ስለዚህ ብቃት አለኝ ማለት ነው። አዎ የሚቻል ከሆነ በደንብ ተገዳደለው፣ በደንብ ተጨራረሱ። እኔም ማገዳደል ከሆነ ለምን እያየው ዮኒ ማኛ ብሎ ነው እንገዳደል ብለህ ለምን አትወጣ? አንድ ሰው ወጥቶ ዮኒ ማኛ ባለው ተገዳድያለሁ ያለ ሰው አታመጣ። በብዛት እንደዚህ የሚሉት ህወሓቶች ናቸው። ህወሓት ደግሞ ሙሉ ቢያልቅ ደስ ይለኛል። ህወሓት ሙሉ ቢያልቅ የኢትዮጵያ ካንሰር። ይሄ ግልጽ ንግግር የኢትዮጵያ ዲያብሎስ ህወሓት ነው። ወንድም ከወንድሙ የለያየ ህወሓት ነው። ህወሓትን የምትወዱ ሰዎች በሙሉ ነው ማወራ። ቢያልቅ አይሞቀኝ አይበርደኝ። ለምን ሀገሬን ዘር ከዘር የነጣጠለ የክፋት መንፈስ የዲያብሎስ መንፈስ ያለበት ህወሓት። Oh yes፣ ሙሉ ህወሓት ቢጠፋ ደስ ይለኛል። እደግመዋለሁ። ሙሉ ህወሓት ቢጠፋ በጣም ደስ ይለኛል። ሀገሬ ሰላም ታገኛለች። ሀገሬ ከብጥብጥ ትወጣለች። ያ ይቀራል፣ ትንሽ ትንሽ ይቀራል። አብቹ ህወሓትን ጥርግርግ አድርገህ ከኢትዮጵያ አጥፋልኝ። ያ የዲያብሎስ መንፈስ ነው። በወንድማማችነት ላይ መለያየት የሚሰራ የዲያብሎስ መንፈስ ይዘው ነው የመጡት። አስታውሳለሁ አንድ ቀን የሆኑ አባት መድረክ ላይ፣ ልጅ ሆኜ ነው፣ በህወሓት ዘመን እኛ ልጆች ነን እና መድረክ ላይ ኢትዮጵያን እግዚአብሔር አምላክ ይጠብቃት ብለው መጨረሻ ላይ ተናገሩ። እግዚአብሔር ምስክሬ ነው የምላችሁ፣ ሳቁባቸው፣ ሳቁባቸው፣ ከት ብለው ሳቁ። እግዚአብሔር ሲጠራ የሚስቁ ነበሩ በዛ ዘመን። እግዚአብሔርን ኢትዮጵያ ተናግረው ሀሳባቸውን እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን ብለው ተናገሩ። እኚህ አባት ሲናገሩ በሙሉ የህወሓት ካድሬዎች ከት ብለው ሳቁባቸው። ዛሬ ህወሓት አልቃለች። አጽሟን የቀረው እሱ ደግሞ ያልቃል፣ በቅርቡ በቅርቡ ያልቃል። ኢትዮጵያ ላይ completely የሰው ልጅ ሃይማኖቱን እንዳያከብር፣ ምኑ እንዳያከብር። የሚገርማችሁ ጫት ትግራይ አይገባም ነበር። አዲስ አበባ በብዛት ጫት አመጡ። ድሬዳዋ ላይ፣ አማራ ክልል ላይ፣ የአማራ ክልል አሁን ጫት ከወሎ በስተቀር ማን ያውቅ ነበር? ጎጃም፣ ጎንደር ጫትን ያውቃል? ሸዋ ጫትን ያውቅ ነበረ? በጭራሽ የሚያውቅ አልነበረም። ሙሉ በሱስ ሙሉ መጠጥ ቤቶች፣ ጭፈራ ቤቶች እንዲከፈቱ አድርገው ሙሉ ትምህርት ራሱ እስከ አዲስ አበባ እስካለው ሌላ ክልል ላይ በሙሉ እስከ 10 አድርገው ትግራይ ላይ ብቻ እስከ 12 ነበር ትምህርት ያለው። እስከ 12 ነበር የሚማሩት። እስከ 12ኛ ክፍል ትግራይ ላይ ትማራለህ። ጫት ትግራይ አይገባም። ሙሉ የትግራይን ነገር በትክክል አድርገው የሌላውን ግን እንዲበላሽ on purpose ከ10ኛ ክፍል ጨርሶ አደገኛ ቦዘኔ እንዲሆን አድርገው አስቀምጠውት ነበር። በጣም የተረገሙ ናቸው። በደንብ ነው ከስር መሰረታቸው ማቀው። ስለዚህ የህወሓት መጥፋት ለኢትዮጵያ መዳን ትክክለኛ ነው። Oh yes፣ እና እየነገርኩ ህወሓትን አምርሬ የምጠላ ሰው ነኝ። ህወሓት ስል ትግራይን ተናገረ ብለህ ብትል ደጋግመህ አይሞቀኝ አይበርደኝ። ህወሓት በጣም የኢትዮጵያ ካንሰር ካንሰር። Oh, let me say it again.
የህወሓት መጥፋት እኔ ደስታዬ ነው። ህወሓትን በጣም ምጠላ ሰው ነኝ። ሳርዬ ሰላም ነሽ? ይሄንን ነው እውነት ስለምንመሰክር የሚደነግጡ ሰዎች እንተዋወቃለን። በደንብ ነው ማውቃቸው። ስለዚህ ኢትዮጵያውያን ኑሩልኝ፣ ክበሩልኝ። ኢትዮጵያ ትልቅ ሀገር ናት። ብንዋደድባት ለሁላችንም ትበቃለች። ብንዋደድባት፣ ብንሰራባት በረከት ያለው ሀገር ለምሳሌ ኢትዮጵያ ላይ ከ83% በላይ ገበሬ ነው። ኢትዮጵያ ሀገር ረሃብ ላይ ናት። አሜሪካን ሀገር 6% ገበሬ የለም። Almost 385 ሚሊየን ህዝብ አለ። 6%ቱ ያንን ሁላ ገበሬ አድርሶ እንደገና ለውጭ ይረዳል። በረከት ያለው የት ነው? ዘግበኝ። በረከት ያለው የለም። አሜሪካ 6%ቱ most definitely ሰውን ሁሉ ያበላል። የአሜሪካ ገበሬ፣ የአውሮፓ ገበሬ 2% 3% ነው፣ ዓለምን ያበላል። የኢትዮጵያ ገበሬ 83% ሆኖ ራሱን አያበላል። በረከት የለንም። በረከት የሌለን ደግሞ አንደኛ ሰው እውቀቱን ከማጣት የተነሳ ጠፍቷል። ህዝቤ እውቀት ከማጣት የተነሳ ጠፍቷል። አምልኮ የውሸት ነው። ኢትዮጵያ አለ እኮ ክርስትናው፣ ሙስሊሙ ምናምን አለ፣ ዝም ብሎ አለ። Ceremony ው ምናምን ደስ ይላል። ቃሉን የሚያውቅ ግን በጣም ጥቂት ሰው ነው። የጌታን ቃል የሚያውቀው በጣም ጥቂት። የሚያሳዝነው ለዛ ነው ኢትዮጵያ በረከት የሌላት። ስለዚህ ወንጌል በጣም አድርጎ ኢትዮጵያን ይባርካል። ወንጌል በጣም ኢትዮጵያን ይባርካል። ወንጌል የአሜሪካ የትንሽ ዓመት history ነው ያላት። ኢትዮጵያ የ3000 እያልን ያዙ ልቀቁኝ እንላለን። 3000 ዓመትም እንዳከክን ነው፣ እንደፎከትን 3000 ዓመት በፎከት ነው ያለ ነው። 3000 ዓመት መፎከት፣ መራብ፣ መቸገር 3000 ዓመት የታሪክ አራዶች ነን። የታሪክ አራዶች ምንም ነገር የለንም። ለምን? ወንጌል የለማ። ወንጌል ካለ ትድናለህ፣ ትሰራለህ፣ ጌታ ይባርካል። ትሰራለህ፣ ጌታ ይባርካል። ለ decoration ነው ሃይማኖት የሚፈለገው። ኢትዮጵያ decoration ኑ ያምራል። የዓመት በዓል ሲባል ምን ሲባል ያምራል። ውስጡ ያለው ግን ግሳንግስ ምንም ነገር የለውም። ያለ ሀሳብ መስቀሉን አድርጎ ሲቀመቅም ሰክሮ ሲንገላወር ታገኘዋለህ። ፓስተር ነኝ እያለ ሴት ሲያገላብጥ ታየዋለህ። ሼክ ነህ እያለ አድቅቆ መርቅኖ ታገኘዋለህ። እዚህ ወጥሮ ለ decoration ያምራል። ለ decoration በጣም ነው የሚያምረው። ውስጡ ግን ባዶ፣ ውስጡ ባዶ ነው። ስለዚህ ወንጌል በጣም የምወደው ስለሚያድን ነው። ወንጌል ያድናል። ኢየሱስ ያድናል። አብዛኛው ጴንጤ ድኗል። አብዛኛው ደስ የሚል ነገር አይቻለሁ። ቢያንስ ስትጠይቀው መጽሐፍ ቅዱስን ገለጥ አድርጎ የተወሰኑ ጥቅሶች ላይ አምኖበት ተባርኮበት ይጠቅስልሃል። ተባርኮበት ተረት አምጥቶ አይነግርህም። ሙስሊምም አይጠቅስልህም። ኦርቶዶክስ ወንድምና እህቶቼም አብዛኛው አይጠቅስልህ። የተባለውን ሰምቶ ይነግርሃል። በውርስ የተገኘ ነዋ። አሁን ለምሳሌ የውርስ ሀብታም ሀብታም አይደለም፣ አጠቃቀሙን አያውቀው። የውርስ ሀብታምነት ሎተሪ የደረሳቸው ሰዎች ሀብታም አይሆኑ፣ መጨረሻቸው ባዶ ነው። በሎተሪ ገንዘብ ያገኙ you can look it up አሜሪካን ሀገር ከ5 ዓመት በኋላ አንዳቸው success አግኝተው አያውቁ፣ ባዶ ነው የሚገቡት። በውርስ የተገኘ ሀብት አብዛኛው ደሃ ናቸው። አብዛኛው በውርስ የተገኘ ሀብትን በደንብ ይዘውት ወደ ትልቅ ያደረሱ ብዙ ሰዎች የሉም። ራሳቸው የለፉበት ግን ልዩ ሰዎች ናቸው።
በውርስ የተገኘ ሀብት ሁልጊዜ ባዶ ነው የሚከት። ምክንያቱም spoil ተደርጎ ነው የሚያድገው፣ ምንም ነገር አያውቅም። ስለዚህ በውርስ የተገኘ ሃይማኖት exactly the same። አሁን በፕሮቴስታንት አንዳንዱ በውርስ አግኝቶታል። ቤተሰቦቹ ጴንጤ ስለሆኑ ጴንጤ ሆነዋል። አያውቁትም። አንዳንዶቹ ጴንጤዎች ምንም የሚያውቁት ታሪክ የለም። Just ጴንጤ ናቸው። ሁሉም እያልኩ አይደለም። Same thing with ኦርቶዶክስ፣ same thing with Muslim። ተወለደ ከሙስሊም family ዝም ብሎ ሙስሊም ሆነዋል። ተወለደ ከኦርቶዶክስ family ኦርቶዶክስ፣ ተወለደ ከጴንጤ ጴንጤ ሆነዋል እንጂ በስነ ስርዓት ወንጌልን እያስተማሩ ቁራንን እያስተማሩ አያሳድጓቸው ውርስ ስለሆነ። ግን መጤ ከሆንክ አደገኛ brand ነው የምትሆነው። በየትኛው ወደ ኦርቶዶክስም የፈለሰ ከመጣ፣ ወደ ፕሮቴስታንት የመጣ ካለ፣ ወደ ሙስሊም የሄደ ካለ በጣም ጎበዝ ነው የሚሆነው። በጣም ጎበዝ፣ በጣም ነው የሚጎብዘው። ስለዚህ